ዓለም አቀፍ የህፃናት መብቶችን ለማስከበር በሚመለከቷቸው ፖሊሲዎች ዙሪያ ቅንጅታዊ አሰራር አለመኖሩ እንቅፋት እየሆነ ነው ተብሏል። ከዚህ በተጨማሪ ብዙ ህጻናት በአስቸጋሪ ሁኔታ ውስጥ መኖራቸው፣ ከፍተኛ የጉልበት ብዝበዛ መኖር፣ የአስፈጻሚዎች ትኩረት አለመስጠት፣ ህጻናት ድምፃቸውን የሚያሰሙበት አሰራር አለመዘርጋቱም እንዲሁ መብቶቻቸውን ለማስከበር መሰናክል እንደሆኑም ተነግሯል። የሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት ማካተት ቡድን መሪ የሆኑት አቶ ጥላሁን ገብረ ጻዲቅ ትላንት ለህዝብ እንባ ጠባቂ ተቋም ባለሙያዎች ስልጠና በሰጡበት ወቅት እንደተናገሩት ኢትዮጵያ በዓለም አቀፉ የህፃናት መብቶች ጥበቃ ቻርተር መሰረት መብቶቻቸውን ለማስከበር እየሰራች መሆኑንም አስታውቀዋል። በህገ መንግስት፣ በወንጀልና በቤተሰብ ህግ መብቶቻቸውን በተመለከተ መደንገጉ እንዲሁም ደግሞ ህጻናትን የሚመለከቱ የተለያዩ ፖሊሲዎች መኖራቸው ለዚህ ማሳያ እንደሆነም ጠቅሰዋል። ሳፋሪኮም ኢትዮጵያ አጭር የቪዲዮ መልእክት መላላክ አገልግሎት ሊጀምር መሆኑ ተነግሯል። አገልግሎቱን ለመጀመር በሙከራ ደረጃ ላይ እንደሚገኝ የገለጸው የፎርቹን ዘገባ አገልግሎቱ ተጠቃሚዎች አጭር የጽሁፍ መልእክትን ተጠቅመው ፎቶ፣ ቪዲዮና ድምፅ መላላክ የሚችሉበት አሰራር እንደሆነም ተናግሯል። ከዚህ በተጨማሪም ተገልጋዮች ያለ ኢንተርኔት መወያየትና መደዋወል የሚችሉበትን መላ የተዘየደ መሆኑም ተገልጿል። ሳፋሪኮም ኢትዮጵያ ይህንን አገልግሎት በቅድሚያ በአዲስ አበባ፣ ጅግጅጋ፣ ሐረር፣ ድሬዳዋና ሐዋሳ ለመጀመር ማቀዱንም ሰምተናል። ክቡራትና ክቡራን ተመልካቾች፣ የሀገር ውስጥ አጫጭር መረጃዎቻችንን አጠናቀቅን። ወደ ውጭ ዜናዎቻችን ከመሸጋገራችን በፊት ግን ተከታዩን አጠር ያለ መረጃ ወደ እናንተ እናድርስ። በቦስተን ዩኒቨርሲቲ የተደረገ ጥናት እንደሚያሳየው ከሆነ በመልካምነትና በበጎ ስራ ላይ የተሰማሩ ሰዎች በተቃራኒው በመጥፎ አስተሳሰብ ካሉ ሰዎች በበለጠ ረጅም ዓመት የመኖር እድላቸው ከፍተኛ ስለመሆኑ ተገልጿል። ጥናቱ እንደሚያሳየው ከሆነ አእምሮን የሚወጥሩ መጥፎ ያልሆኑ ስሜቶችና ጭንቀት ሰዎችን ለህመም በመዳረግ ለሞት የሚያበቁ ሲሆን፣ በመልካም ተግባር ላይ የሚሰማሩ ሰዎች ግን በአብዛኛው ለጭንቀት ያላቸው ተጋላጭነት ዝቅተኛ ከመሆኑ ባለፈ ለደስታ ቅርብ የሆኑና ጥሩ የሚባሉ ስሜቶችን የሚያስተናግዱ በመሆናቸው የመኖር እድሜያቸው እንደሚጨምር ነው ጥናቱ ያመለከተው። በጥናቱ ከ24 ዓመት ጀምሮ ያሉ ከ200 በላይ ሰዎች የተካተቱ ሲሆን በአብዛኛው ወንዶች ለመልካምነት የቀረቡ መሆናቸውንና በዚህም የሚመጡባቸውን ማናቸውንም አሉታዊ ነገር በመቆጣጠር ራሳቸውን በማደስ ጥሩ ስሜት እንዲሰማቸው ያደርጋሉ ብሏል የቦስተኑ ጥናት። ዘገባው የዴይሊ ሜል ነው። እኛም እንግዲህ ተመልካቾች ይህንኑ መነሻ በማድረግ በውሏችሁ ሁሉ መልካም መልካም የሚገጥማችሁ እንዲሆንና ለመልካምም የምትተባበሩበት ሰላማዊ ቀን እንዲሆንላችሁ እየተመኘን በቀጣይ ወደ ውጭ አጫጭር መረጃዎች ነው የምናልፈው።